በአዲስ አበባ አንዳንድ አካባቢዎች ላይ ከሰሞኑን በዘነበው ከባድ መጠን ባለው ዝናብ ሳቢያ የጎርፍ አደጋ ማጋጠሙ ይታወሳል። በኢምፔሪያል ቦሌ ብራስ መሄጃው መንገድ ጋር የሚገኘው ልዩ ስሙ አያት ሆስፒታል አካባቢም ከፍተኛ መጠን ያለው የጎርፍ ችግር የታየበት ስፍራ ነው። በወቅቱ የነበረውን ሁኔታ ያስታወሱት የአካባቢው ነዋሪዎችና ሰራተኞች ስለ ሁኔታው ያብራራሉ።
ጎርፉ በጣም ከባድ ነበረ፣ ግን ቶሎ ነው፣ ቢያንስ የ20 ደቂቃና የ30 ደቂቃ በላይ እንትን አይቆይም ነበር። ከዚህም ፊት ስለማቅ ነው እዚህ ቦታ ላይ በብዛት ቢያንስ 15 ቀን 16 ቀን የሚቆይ አለ፣ ኮሪደሩ ሳይሰራ በፊት ማለት ነው። አሁን ግን ኮሪደሩ በጣም ቆንጆ አድርጎ ነው የድሬኔጁንም የእንትኑም ካናሉንም በደንብ በስፋት ነው የተሰራበት ያለ። አሁን አሪፍ ነው። አሁን ቆንጆ ነው። ትናንትም ዝናብ ዘንቦ ነበር። ብዙም እንትን እሌቶቹ የተከፈቱ የተጸዱ ነው አካባቢ ላይ ስላለ ዝናቡም መንገዱ ላይ የቆይም የለም።
ከ2 ቀን በፊት የነበረው የዝናብ ሁኔታ በጣም ከፍተኛ ነበረ። የዝናብ መጠኑ ብዙ ከመሆኑ አኳያ እኛም በርብርብ ነው ያጠፋናቸው። ውሃውን ያስወገድነውና አሸዋ በማድረግ ወደ ግቢ እንዳይገባና የተወሰነ ውሃዎች ወደኛ ግቢ ወደኛ ሆስፒታል ገብተዋል። የነበሩት ከላይ ደግሞ ከላይ የሚመጣ ደግሞ አለ። ከላይ የሚያልፈው ከመድኃኒዓለም የሚመጣው እነዛ መስመር በመደፈናቸው የተነሳ ነው ውሃ ወደኛ ዘልቆ ሊገባ የቻለው። ይሄ እንደ አካባቢ እንግዲህ አካባቢው ማህበረሰብ ግንዛቤ ማስጨበጥ ያስፈልጋል። መንግስት ይህን የመሰለ ልማት ካከናወነ በኋላ ማህበረሰቡ ደግሞ በሚገባው መጠን ንብረቱን እንደራሱ አድርጎ መቆጣጠር ያስፈልጋል።
የወንዝ ዳርቻ ልማቱ ከመሰራቱ አስቀድሞ ክረምት በመጣ ቁጥር ለነዋሪዎች ስጋት ይፈጥር እንደነበር የሚያነሱት የጉለሌ ክፍለ ከተማ ወረዳ 2 ነዋሪዎች አሁን ግን ስጋታቸው እንደተቀረፈና ሰሞኑን ከክረምቱ ጋር ተያይዞ የሚታዩ የጎርፍ መሙላት ችግሮች እንደማያሳስባቸው ይገልጻሉ።
ወንዙ በጣም ነው የሚሞላ። ይሄ ወንዝ በጣም ነው። አሁን ስታይ በጣም ሰፊ ነው። እንኳን ለመሙላት ታች ነው ያለው። አሁን ውሃው ራሱ ይታያል፣ እዛ ታች ነው። በዚህ ሰዓት ይሄ ውሃ ይሞላ ነበር በጣም ክረምት ላይ፣ ክረምት ክረምት ሲመጣ ያስቸግር ነበር። ህዝቡ ራሱ ለመሻገር አንደኛ ድልድዩም እዛ ጋር ጠባብ ስለሆነ አሁን በቃ ሲታይ ጥሩ ነው ሁኔታው።
ነዋሪዎች የወንዝ ዳርቻ ላይ በሚኖሩበት ጊዜ በከባድ ስጋት ውስጥ ያልፉ እንደነበርና አሁን ግን ያ ስጋት ሙሉ ለሙሉ መቀረፉን የሚገልጹት የአካባቢው ነዋሪ በዚህ ክረምት አደጋ ያጋጥማል የሚል ጭንቀት እንደሌለባቸውም አክለዋል።
በፊት ብዙ ማህበረሰብ ይኖርበት ነበር። ብዙ ማህበረሰብ ይኖርበት ነበር። እዚህ ማህበረሰቡ ሲኖር በጣም አስጊ ችግር በወንዝ በስጋት በአደጋ የሆነ ነገር ይከሰት። አሁን ግን ፈጣሪ ይሄን አድርጎት ደግሞ ስናየው ደግሞ መልካም ነገር ነው። ክረምት በመጣ ቁጥር ምን አላችሁ ምን አላችሁ እንዴት አረጋችሁ እኔን ልሙት አንዷን ልጅ ይዤ ብሎ ሲያለቅሱ በጣም ትዝ ይለኛል።
በኢምፔሪያል ቦሌ ብራስ መሄጃው መንገድ ላይ ከቀናቶች በፊት ያጋጠመውን የጎርፍ ችግር መነሻ በማድረግ እየተሰሩ ስላሉ ስራዎች የገለጹት በአዲስ አበባ መንገዶች ባለስልጣን በራስ ኃይል የመንገድ ጥገና ዳይሬክቶሬት ስራ አስኪያጅ ኢንጂነር ማቴዎስ ጸጋዬ ናቸው። በአካባቢው በተሰራው የኮሪደር ልማት ፕሮጀክትም ቀድሞ በአካባቢው ይታይ የነበረውን የጎርፍ ስጋት ችግር በከፍተኛ ሁኔታ የቀነሰ ስለመሆኑን አብራርተዋል።
ያው የኮሪደሩ አካል ስለሆነ እንደምታዩት ከኢምፔሪያል አካባቢ ከዚህ ከአንበሳ ጋራጅ ተነስቶ ቦሌ የሚያልቀው የኮሪደሩ አካል ነው እና ምንድነው ሲሰራ በደንብ ታስቦበት የተሰራ ትልልቅ ካናሎችን፣ ትቦዎችን፣ ማንሆሎችን ውሃውን የሚያስገባ አድርጎ በደንብ ታስቦበት በዲዛይን የተሰራ ኮሪደር ነው። እኛው የምናደርገው ምንድነው upgrading፣ የጽዳት ስራ፣ መሀል ላይ ያሉ የተዘጉ ቱቦዎችን መክፈት ነው እንጂ ከ capacity ጋር የተገናኘ major የሆነ ስራ እየሰራን አይደለም። ከሌላም ከላይም ከቦሌ side ም ከኢምፔሪያል side ም የሚመጣው ውሃ አብዛኛው የሚወገደው ወይም ደግሞ የሚወጣው በዚህ በኩል ነው እና እንዲታይ ያው አሁን clearly ዝናብ በሌለ ሰዓት እንዲህ እያስተናገደ ነው። ዝናብም ባለ ሰዓት ውሃው በዚሁ ነው የሚወጣው። ምንም አይነት የአቅም ችግር የለበትም።
የአዲስ አበባ መንገዶች ባለስልጣን ክረምቱ ከመግባቱ አስቀድሞ የሰራቸውን መጠነ ሰፊ ስራዎች ያብራሩት የአዲስ አበባ መንገዶች ባለስልጣን የኦፕሬሽን ዘርፍ ምክትል ዋና ዳይሬክተር ኢንጂነር ታከለ ሉነና ናቸው። ከሰሞኑን በአዲስ አበባ ጊዮን ሆቴል፣ ቦሌ ብራስ እና ሌሎችም አካባቢዎች ላይ ያጋጠሙ የጎርፍ አደጋዎች መነሻቸውን በመግለጽ የተወሰዱ እርምጃዎችንም አብራርተዋል።
አያት ሆስፒታል አካባቢ በቅርብ ጊዜ የጣለው ዝናብ ያስከሰተው የጎርፍ መስለቅለቅ እንትኖች ነበሩ። ይሄ የሆነበት ምክንያት ደግሞ ምንድን ነው? እዛ ጋር ትልቅ የ drainage መስመሮች ነበሩ። ያ drainage መስመር በተለያዩ ምክንያቶች ተደፍነዋል። ያ ሲደፈን ውሃው ማሄድ አልቻለም ማለት ነው እና እሱም የአንድ ቀን ክስተት ነበረ። Immediately ተረባርበን የተደፈነውን drainage ኦቹን በማክፈት ውሃው እንዲሄድ ተደርጓል ማለት ነው። የግንባታ ጊዜ ነው፣ ግንባታ ላይ ነው ያለ።
ሆኖም ግን ከላይ ያለው ከእንጦጦ ውሃ በሚወርድበት ጊዜ ቁልቁለት ነው፣ በጣም በፍጥነት ነው የሚሄደው። እዚህ ጊዮን አካባቢ ሲደርስ ቦታው ሜዳ ነው። በፍጥነት የመጣ ውሃ እዛ አካባቢ ደግሞ ረጋ ብሎ የማሄድ የመተኛት ሁኔታዎች አሉ። ከዚህ ጋር ተያይዞ ግንባታ ላይ ያለው ቦታ እንደመሆኑ ከላይ ያለውን ደለል የግንባታ ተረፈ ምርቶቹን ሰብስቦ ከማምጣት አንጻር እዛ አካባቢ እነዚህ በደለል እንዲሞላ የተደረገበት ሁኔታ ነው አለ። በጣም ከፍተኛ ዝናብ የዘነበ፣ ይህን ከፍተኛ ዝናብ ከላይ ያለውን የግንባታም ተረፈ ምርት ሌሎቹንም ደለሎቹን አንስቶ እዛ አካባቢ በማስተኛቱ ምክንያት የውሃው surface ከፍ ብሏል። እዛ አካባቢ ያለው ውሃው ከፍ ብሎ ወደ መንገድ እንዲፈስ የተደረገበት ሁኔታ አለ። ሆኖም ግን በተደረገው ርብርብ የመስተካከያ እርምጃዎች ተወስዶ አሁን ተስተካክሏል ማለት ነው።
በመዲናዋ የሚታዩ የመሰረተ ልማት ስራዎች እጅግ አበረታች መሆናቸውን ገልጸው፣ ከወቅቱ ጋር ተያይዞ እያጋጠሙ ያሉ የጎርፍ ችግሮች ባደጉ የዓለም ሀገራትም የሚታዩና በሀገራችን ብቻ ያጋጠሙ ስላለመሆናቸውም ገልጸው፣ የቅድመ መከላከል ስራው ላይ አበክሮ ባይሰራ ኖሮ የጎርፍ ችግሮች የከፉ ሊሆኑ እንደሚችሉ ገልጸዋል።
ዓለም አቀፋዊ የሆኑ ሁኔታዎችን ማየት ይፈልጋል። የተለያዩ የዓለማችን ከተሞች በጎርፍ የሚለቀለቁበት ሁኔታ ወይም ደግሞ በጎርፍ የሚጠቁበት ሁኔታዎች አሉ። በጣም ያደጉ የምንላቸው ሀገሮች፣ እኛ ሀገርም ያው ከዛ ከዓለም ተለይተን የምንኖርበት አይደለም እና እነዚህ እርምጃዎች ባይወሰዱ ከዚህ በፊት የምንሰማቸው የሰው ሕይወት፣ የቤቶች ውድመት እና ሌሎች ነገሮች ሊፈጠሩ ይችላሉ። አሁን ከዚህ በፊት የትራፊክ እንቅስቃሴን ሲገድቡ የነበሩ ቦታዎች፣ የሰው ሕይወትን ሲያጠፉ የነበሩ ቦታዎች፣ ቤትን ሲያስፈርሱ የነበሩ ቦታዎችን ሙሉ በሙሉ በዚህ ባጀት ዓመት በተሰራው ስራ ያ ነገር እንዳይከሰት ተደርጓል።